ተዘናጋን። አሁን ቤተ ክርስቲያኒቱ ሀገሪቱም ላለችበት ውጥረት መንስኤውና ምክንያቱ እኛ ሆነን ተገኘ። እግዚአብሔር ዘመናችን ያድስልን። አሁን እዚህ ጋር ጳውሎስ ሐዋርያው በመከራ የተከበበ ጉዞ እንዳለ ይናገራል። አድማጭ ግን አልነበረውም። አፋፉን ይሉታል። ዝም በል አንተ ማን ነቢይ ያደረገ፣ ዝም በል ወደፊት ያለው ምን ታውቃለህና እያሉ አንደበቱን መቱት። ለምን? እውነትን የያዘ ሁልጊዜ በሰው ፊት ክብር የለውም። ነቢዩ አሞጽ ምን አለ? በበሩ አደባባይ ላይ ለእውነት የቆመውን እውነት የመሰከረውን ጠሉት፣ ተጸየፉት ብሎ እንደተናገረ በጳውሎስ ሐዋርያ ሕይወት ላይ ይሄ ተከሰተ። እግዚአብሔር ያስቀመጣቸው ምስክሮች የሁሉ ነገር ባለቤት እርሱ እግዚአብሔር ብቻ መሆኑን የሚመሰክሩ ናቸው። እግዚአብሔር በየዘመናቱ ክብር ምስጋና ለስሙ ይሁን። አሜን በሉ እስቲ። ምስክሮች አሉት። አሁንም እነዚህ ምስክሮች ይናገራሉ። ምስክሮችን ማዳመጥ ደግሞ የክርስቲያኖች የውዴታ ግዴታችን ነው። ምስክሮችን መስማት ነው። እነዚህ ምስክሮች ባይኖሩ ኖሮ፣ እነዚህ ምስክሮችን በየዘመናት እያስነሳ የዘመኑን አስኳል ባያሳየን ኖሮ፣ እውነት እላችኋለሁ እንደዚህ ዘመን ከባድና አስቸጋሪ ዘመን ወደፊት ላይመጣ እንደሚችል ማመን ይገባናል። እነዚህ